እሺ፣ እንግዲህ ቃል እንደገባሁላችሁ በዶሮ የሚዘጋጅ ወደ ቻይና ተወዳጅ የሆነ ምግብ አሰራር አሳያችኋለሁ። ይህ ምግብ እንግዲህ ወደ ደቡብ የቻይና ክፍል አካባቢ የሚወዱት የምግብ አሰራራቸው ነው። በዚህ በዶሮ ስጋ፣ የመላላጭ ስጋ እንዲሁም ደግሞ የበቆሎ ዱቄት corn flour እጠቀማለሁ። እንዲሁም የእንቁላል፣ የዶሮ እንቁላል እጠቀማለሁ። የተለያዩ color ያላቸው የቃሪያ አይነቶች አሉ። እነዚህንም እጠቀማለሁ ማለት ከሁለቱ ከነዚህ የተውጣጣ ቀለማቸውን ተዋጽኦ ያደረገ ቃሪያ እንከትፋለን። እንዲሁም ቀይ ሽንኩርት እንጠቀማለን። Soya sauce አለን። በጣም ቆንጆ የሆነ የምግብ አሰራር ትመለከታላችሁ። አሁን ቀጥታ የከተፍኩኝ ያዘጋጀው የምሰራው ምግብ ትመለከታላችሁ ማለት ነው። በመጀመሪያ ግን አትክልቶቹን ካዘጋጀን በኋላ ዶሮን እንከትፋለን። እዚህ ጋር እንደምትመለከቱት በቢጫ መክተፊያ ነው የምጠቀመው። ብዙ ጊዜ እንግዲህ የመክተፊያ የራሳቸው ቀለምና የ cooking code አላቸው። ብዙ ጊዜ ቢጫ መክተፊያ ሲዘጋጅላችሁ ለዶሮ ነገሮች መክተፊያ የምታደርጉት ነው። አረንጓዴዎቹ ደግሞ ለአትክልት እና ፍራፍሬ የምትከትፉባቸው ነው። እንዲሁም በቀይ ቀለም የሚመጣ የመክተፊያ አይነት አለ። እሱ ደግሞ ብዙ የስጋ part ኦችን የስጋ ስላችሁ ለበሬም፣ ለበግም፣ ለአሳማም፣ ለማንኛውም ስጋ part ከትፉታላችሁ። መሀል መሀል ደግሞ ነጭ ይመጣል። ነጩ ደግሞ ብዙ ጊዜ ለፍራፍሬዎች የምትከትፉበት ነው። ከዚህ እናንተ እንግዲህ ቤታችሁ እንግዲህ በአብዛኛው እንደዚህ በ color መግዛት ባንችል እንኳን አንዱን የትኛው ቢቀደም፣ ለምሳሌ አሁን ለዶሮ ቢጫ መክተፊያ ካላችሁ መጀመሪያ ዶሮን ከትፋት ከመክተፍ መጀመሪያ አትክልቱን ከከተፍን በኋላ ዶሮን ከትፈን ደግሞ ማጠብ እንችላለን ማለት ነው። በየ color ኡ ቤታችሁ ማስቀመጥ እንኳን ባይቻል ማለት። ስለዚህ ቢያንስ ቢቻል ቢቻል ሁለት አይነት መክተፊያ ቢኖራችሁ፣ አንድ የእንጨት አንድ ደግሞ የፕላስቲክ ቢኖራችሁ፣ እንጨት part ኡን ለስጋ ተጠቀማችሁ፣ አንደኛውን ደግሞ የፕላስቲኩን ደግሞ ለአትክልት መክተፊያ መጠቀም ትችላላችሁ ማለት ነው። በዚህ አጋጣሚ መጠናቸው አነስ አነስ ያሉ መክተፊያዎችን ገዝታችሁ በዋጋቸው ረከስ ያለ ስለሆነ ቤታችሁ ብታስቀምጡ እንደዚህ አማራጭ እንዲኖራችሁ ያደርጋል ማለት ነው። ስለዚህ ወደ አሰራሩ እንገባለን። እንደነገርኳችሁ የመጀመሪያ ስራችን የሚሆነው ይህንን ቃሪያ እየከተፍን እናዘጋጃለን። እንደምታዩት ቃሪያውን በዚህ መልክ እንደዚህ አይነት dice አድርገን እንከትፋለን ማለት ነው። የመጀመሪያ ስራችን ይህን የሚሆነው ይህን እንከትፋለን። ከቢጫውን ደግሞ እንደዚሁ እንወስዳለን። ቢጫውን እንዲህ ካደረጋችሁ በኋላ እንዲህ አድርጋችሁ ከተፍ ከተፍ ማለት ነው እናዘጋጃለን። ቀላል የሆነ አሰራር ነው። በነገራችን ላይ የቃሪያ በጣም ቆንጆ ነው። የማቃጠል ነገር ስለሌለው ምግብ በጣም ይጣፍጥላችኋል። መመገብ ልማድ አድርጉት። አንዳንዴ በጣም ይረክሳል። አንዳንዴ ቢወደድም አንዳንዴ ስለሚረክስ ቤታችሁም ለማብቀል በተለይ ግቢ ያላችሁ ሰዎች ይህን ነገር ብታመጡ በጣም ቆንጆ ነው። በቀላሉ የሚበቅል ስለሆነ ብዙ ስለማያስቸግር ቤታችሁም ማምረት ይቻላል። ወደ ፒያሳ ከሄዳችሁ ዘሩን ገዝታችሁ አፍልታችሁ ግቢያችሁ አበባ ብቻ ከማድረግ ይህንን ማብቀል ትችላላችሁ ማለት ነው። ይህን በተለመደው መልክ በዚህ መልክ አድርገን ትፈትኑታላችሁ። እንዲህ አድርገን እንትን እናደርገዋለን። ይህም አንደኛው አሰራራችን ነው። ይህ እንግዲህ ወደ ደቡብ የቻይና አካባቢ፣ Southern China አካባቢ የሚዘጋጅ የምግብ አሰራራቸው ነው። በጣም ቀላል ነው። ብዙ የነሱ ዱቄት፣ በቆሎ ዱቄት መቀላቀል ይወዳሉ። ከእንቁላል ጋር ዶሮን ያበስሉታል። በጣም ቀላል ነው። ከሩዝ ጋር የሚቀርብ የአሰራር ነው የኛው። ይህን ጨርሰናል። እንዲህ ካረግን በኋላ ሳህን ላይ እናዘጋጀዋለን። ከተዘጋጀ በኋላ ይሄኛው ይዘጋጃል። Ready ካረግን በኋላ አሁን እንግዲህ እንደነገርኳችሁ አትክልት ስለጨረስኩኝ ወደ ዶሮ መክተፉ እገባለሁ ማለት ነው። አንድ መክተፊያ ግን ለሁሉም ተጠቀምኩት ማለት ነው። ስለዚህ ይህንን ዶሮ መላላጫውን እጠቀማለሁ። አንድ ምግብ ስለምሰራ በቂ ነው። በዚህ መልክ ዶሮ እንደዚህ አድርገን ከከተፋችሁ በኋላ dice ይከተፋል። ይሄ ቆንጆ አሰራር ነው። እናደርገዋለን። Dice ይከተፋል እንደዚህ።
ትንሽ ጨምርበት እና አሳያችኋለሁ። ይህ ከተፋችሁ እንግዲህ በተጓዳኝ ዘይት በመጥበሻ ላይ መጠነኛ shallow የሚባለው ደግሞ ብዙ ጊዜ የመጽሐፍ ስታነቡ shallow frying እና deep frying ብለው ተጽፎ ታገኛል። ወይ ደግሞ መጠኑ በዛ ባለ ዘይት ሲሆን deep frying ነው የሚላ ማለት ነው። መጠኑ አነስ ባለ ዘይት ሲሆን ደግሞ shallow frying ይባላል። በጣም እንግዲህ በጣም መጥበሻው የታችኛውን ክፍል የሚያለብስ ዘይት አድርጋችሁ ካሞቃችሁ በኋላ ይህንን ዶሮ በደንብ አገናውን ቀመውን ከቀመምን በኋላ በዱቄትና በእንቁላል ከቀመን እንጠብሰዋለን ማለት ነው። በዚህ አጋጣሚ ዘይቱን አስቀድሜ አግየላችኋለሁ ማለት ነው። በጎን ደግሞ የአትክልቶቹ እናበስልና ሁለቱን አቀናብረን እንደምንሰራው ትመለከታላችሁ። ከኔ ጋር ሁኑ፣ የትም አትሄዱ፣ ጠብቁ። የመጀመሪያ ስራችን የሚሆነው ይህን ዶሮ እዚህ ላይ እናደርገዋለን። ካደረግን በኋላ ትንሽ soya sauce እናደርግበታለን። Soya sauce ከዛ ይህን ካደረግን በኋላ አስኳሉን እንለያለን። እዚህ ጋር ይህንን ታደርጋላችሁ። እናደርጋለን። እንዲሁም ደግሞ corn flour ወይ ደግሞ የበቆሎ ዱቄት እንጨምርበታለን። እንደዚህ ይህን መቀላቀል ነው። እናደርጋለን። ትንሽ ቁንዶ በርበሬ፣ pepper፣ ከዚህ ጋር ደግሞ ምን ታደርጋላችሁ መሰላችሁ? እንትኑ የአትክልቱ መብሰል ስላለበት በጎን ይህን ካደረጋችሁ በኋላ ቅቤ እናደርጋለን። ይህንን ሽንኩርት እንጨምራለን። ሽንኩርታችን እየበሰለ ማስከተል አስቀም ዘይት ስላጋልን በዛ በጋለው ዘይት ይህንን ታበስላላችሁ ማለት ነው። ዶሮውን ይበስላል። እሺ እንግዲህ እዛ ጋር ዶሮአችን የበሰለ እዚህ ጋር ደግሞ አትክልቱን እናበስላለን ማለት ነው። አሁን ቀጣይ ስራችን የሚሆነው እንትን ይገባል። እንደምታዩት በጣም ቆንጆ ነው እየበሰለ ነው ያለው። እናደርጋለን። ሳህናችን እንደዚህ soft ካደረግን በኋላ እናወጣዋለን እኛውን። በነገራችን ላይ ዶሮ በጣም መብሰል አለበት። እሺ ሁሌ እንደማወራችሁ ዶሮ ሳይበስል እንዳትመገቡ። በተለይ ሳልሞኔላ የሚባለው የባክቴሪያ አይነት በዶሮ ላይ በጣም ስለሚገኝ ዶሮ ካልበሰለ በጣም አደጋ ስላለው በተቻለ አቅም ባርጋቸው ማብሰል እንዳትዘነጉ። ሁሌ አወራቸዋለሁ በየጊዜው። ይህን ሲበስል ready እናደርጋለን። እዚህ ጋር እንግዲህ እንትናቸው የበሰለ ነው ያለው። ጨው እናደርግበት እንደዚህ ጨው ማሳነስ አለባችሁ። እዛ ላይ soya sauce ስለጨመርኩኝ soya sauce ጨው ስላለው በቻለ አቅም አሳንሱ። እንትናችሁን የምትጠቀሙትን የ soya sauce ወይ ጨው መጠን ማሳነስ አለባችሁ። በአጠቃላይ ስትጠቀሙ ጨው መቀነስ በጣም ወሳኝ ነገር ነው። እናደርጋለን። ድንብላል ቅጠላችንን በዚህ clear በሆነ ሳላሳያችሁ በዚህ እንዲታያችሁ በንጹህ እቃ ላይ ትንሽ በቆሎ ዱቄት ወስዳለሁ። ካረኩ በኋላ ትንሽ ውሃ ጠብ አደርግበታለሁ። ይህን እንደዚህ አድርጋችሁ ታያችኋል። ውስጡ ውሃውን እንደዚህ እናዘጋጀዋለን። ካዘጋጀ በኋላ እዚህ አትክልቱ በስሏል። በጣም ቆንጆ በስሎልኛል። አሁን ዶሮ ስለበሰለ ዶሮ ማውጣና ወደ paper napkin አደርገዋለሁ። በዛ ያለው ደግሞ ከመጠን ያለፈ ቅባት ካለ እሱ እንዲቀንስልኝ እዚህ ጋር ማድረገው። በእንቁላል የበሰለ ዶሮ ነው። በጣም ቆንጆ ነው። እዛ ጋር አትክልት አለ። ካደረጋችሁ በኋላ እንደምታዩት ቀላሉ አድርገን ዶሮአችን አብስለናል። ታዩታላችሁ። በጣም የሚያምር ቅንብር ነው ያለው አትክልቱና ዶሮ መቀናበር። ከዛ ይሄንን አድርጋችሁ በጣም የሚያምር ቀለም ያመጣ ነው። ከትንሽ ቆይታ በኋላ እንዴት ነው የሚቀርብ ትመለከታላችሁ። የትም አትሄዱ፣ ከኛ ጋር። እሺ፣ መጨረሻ ስራችን የሚሆነው እንደዚህ ከቀላቀልን በኋላ ትንሽ ሚጥሚጣ እናደርግበታለን። ጣዕም ቆንጆ ጣዕም እንዲያደርግላችሁ chili pepper ከዛ እናወጣለን። እዚህ ጋር እናደርገዋለን። በጣም ቆንጆ የሆነ ቀላል የሆነ የምግብ አሰራር ነው። አድርገን ቆንጆ የዶሮ አሰራር ከሩዝ ጋር መመገብ ትችላላችሁ ማለት ነው። ይህን ምግብ ሞክሩ፣ በጣም ቆንጆ ነው። በተለይ ደግሞ ይህን ምግብ ከሰራችሁ በኋላ በምሳቃ ላይ አድርጋችሁ ለልጆቻችሁ ምሳቃ መላክ ትችላላችሁ። እንዲሁ ደግሞ የምግብ አማራጭ ማድረግ ትችላላችሁ ማለት ነው። በተለይ ዶሮ በአሁኑ ሰዓት ትንሽ ዋጋው ቀን ስለመጣ ይህን ዶሮ መጠቀም ትችላላችሁ ማለት ነው።